ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? የፋዝሌት ልጆች በዛሬው ክፍል አቶ ያዝና ሲናን ተደባደቡ። ወይዘሮ ሰሊንን ፖሊስ ያዛት። የወይዘሮ ኤጄ ልጅ ልጅ ለሚፈልጉ ሰዎች ተሰጥቷል። የሚሉትና ሌሎችም እጅጉን አጓጊ ጉዳዮች በየፋዝሌት ልጆች በዛሬው ክፍል በአትሮኖስ ይቃኛሉ። ወደ ፕሮግራማችን ከመግባታችን በፊት ግን ልክ እንደ ሁልጊዜው like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደወሉ ምልክት በመንካት ቤተሰብ ይሁኑ። ፕሮግራሜን ጀመርኩ፣ አብራችሁን ቆዩ። አቶ ሲናንና ወይዘሪት ሀዛል እያወሩ ነው።
ሲናን እባክህ ግልጽ መልስ ስጠኝ።
እንደምታምኚኝ መጠበቅ የለብኝም።
ሲናን ጥያቄ ምን ነበር? ነፃ እንደሆን ከፈቀሽ በይ እንግዲህ። ይበቃል ሲናን ይበቃል። ተመልከች፣ መልሱ ይኖርሻል። ነገር ግን መመለሱን አልወደድሽውም። ሲናን እኔ በጣም ስልችት ብሎኛል፣ ደክሞኛል። ይሄ ነገር ማብቂያ የለውም፣ እየጎዳን ነው ሲናን። እናም አንተ እየቀጠልከው ነው። አንተ ቅጣት ነው ብለህ የምታስበው ራስንም እየጎዳ ነው ሲናን። እነዛን ሁሉ ነገር ያደረግከው ስለተጎዳህ ነው። ነገር ግን ከዚህ በላይ አታድርግ፣ ይበቃል ሲናን።
Wow፣ ሁሉንም ነገር ተናግረሽዋል።
ይኸውልህ ሲናን፣ ከዚህ በላይ አትጉዳን እባክህ። ለአንድ ጊዜም ቢሆን ልትረዳኝ ሞክር። ተረዳሁሽ እኮ አዳመጥኩሽ እኮ ሀዛል። ነገር ግን አልስማማም እ እናም እኛን መጉዳታችንን እቀጥለዋለሁ።
አቶ ያዝ ደግሞ በንዴት እየመጣ ነው።
እንዴት ነው ይህን ሁሉ ነገር ያላየሁት? ምንም ነገር እኮ አልጠረጠርኩም ነበር። ምንም መረዳት አልቻልኩም ነበር። በጣም ዘግይተሻል ፋዚሌት፣ በጣም ዘግይቻለሁ። ነገር ግን ትክክለኛውን ነገር ነው ያደረግሽው። አዎ ትክክለኛውን ነገር ነው ያደረግኩት። እየፈጠንክ ሂጂ። አቶ ያዝ እኮ ጥሎን ሄደ። ሹፌር። ወይዘሮ ፋሲሌት ምን ላድርግ ታዲያ? እንጋጫለን ብዬ እኮ ነው።
አቶ ዋዚም ደግሞ ፖሊስ ጣቢያ ነው ያለው። ትረዳኛለህ መቼም ፖሊስ፣ ሚስቴ እርጉዝ ነች። ያቺ ሴት ለምን እንደዚህ እንዳደረገች ዓላማዋንም አላወቅኩትም። ነገር ግን ሚስቴ በማንኛውም ቦታ ልትወልድ ትችላለች። እባክህ ፈልጓት። ለሁሉም አባላቶቻችን ትዕዛዝ ሰጥተናል። አቶ አዚም እባክህ በትዕግስት ጠብቀን። እሺ፣ አመሰግናለሁ።
ይህ ሁሉ ነገር በአንተ ነው የሆነው አዚም። ይህ ሁሉ ነገር በእኔ ነው የሆነው።
እዚህ ትልቁ ቤት ደግሞ ወይዘሮ ያስሚን መጥታለች። እዚህ ደግሞ ሲናንና ሀዛል ግቢው በር አካባቢ ማውራታቸውን ቀጥለዋል።
ሲናን የድሮ አንተ አይደለህም፣ ተረድተኛል? አየሁልሽ እኮ የምትዩን ነገር ሁሉ በጣም ስልችት ብሎኛል።
አቶ ያዝ ቤት ደርሷል።
ተመልከች ማን እንደመጣ። እዛው ሁኑ፣ እዛው ሁኑ፣ ለማውራት ነው። ሲናን የሆነ ነገር ተፈጥሯል። አሁን ገብቶኛል። ስለ ጨዋታ ሁሉንም ነገር አውቄያለሁ። ተጫወትክብን። እኛ ላይ ብቻ አይደለም ጎቃሃን፣ ሰሪን፣ አባዬ ሁላችንን የተጫወትክብን። በቀል እንደዚህ ነው የምትገልጸው? በሐሰት በጭካኔ በተሞላበት ጨዋታ። ሲናን የሆነ ነገር በል ተናገር። ይህንን ያደረግከው ለሀዛል ለፍቅር ብለህ ነው? ሁላችንም ላይ ተጫወትክብን። ለምንድን ነው ማብራራልህ ስላደረግኩት ነገር ልንገርህ፣ ለፍቅር ብዬ ነው ያደረግኩት። እናም ምን ልትነግረኝ ነው? አንተ እንዳደረግክብኝ ከጀርባህ ለፍቅር ብዬ ወጋው። እንዴት ነው ቀለል ይላል? ሲናን ስላደረግኩት ነገር ላስረዳ አልሞከርኩም። ከራሴ ጋር እየተጋፈጥኩ ነበር፣ ከልቤ ጋር ስጣላ ነበር። ነገር ግን ከአንተ ጋር መቼም ቢሆን አልተጋፈጥኩም ነበር። ነገር ግን እኔ ከአንተ ጋር እየተጋፈጥኩ ነው። እመነኝ፣ የትም ቦታ አታመልጠኝም። ያዝ። ሁሉም ሰው ማግኘት የሚገባውን ነገር ያገኛል። ሲናን ማግኘት ስላለብኝ ነገር አልተቃወምኩም። ነገር ግን የተረዳኸኝ በስህተት ነው። ወንድሜ ያለኝን ተቀብዬ ወጥቻለሁ። ነገር ግን ይሄን ልቀበለው አልችልም። እኔ ላይ ልታደርግ ትችላለህ፣ ነገር ግን ቤተሰብ ላይ ጭምር ያደረግከው ነገር ልቀበለው አልችልም። ይህንን ነገር ልቀበለው አልችልም ሲናን። ያለምንም እፍረት ተገናኛችሁ። እንደምታስበው ቀላል ይመስልሃል? መጨረሻ ያለው ይመስልሃል? በቲቪ በጋዜጣ ላይ ወጣችሁ፣ ድርጅት ነጣ፣ የኮስሞቲክስ ሱቁ ተዘጋ፣ እዚህ ሁሉ ነገር ተደረገ። ነገር ግን ከዚህ ሁሉ ነገር በኋላ ተገናኛችሁ። ለዚህ ሁሉ ነገር ትከፍላለህ አቶ ኤጌመን፣ ለዚህ ሁሉ ነገር ትከፍላለህ። ሲናን ተው እባክህ፣ ይበቃል፣ ተው እባክህ።
ወይዘሮ ያስሚን ዲኤንኤውን ይዛ ቤት መጥታለች። ከዚያም አቶ ጎቃን ወረቀቱን ያየውና ምንድነው በማለት ያነበዋል። ከዚያ ለምን እንደዚህ ያደረግሽ፣ ምን ፈልገሽ ነው እያለ ይጮህባታል። በመሃልም የቤት ሰራተኛዋ ትመጣና ወንድሞቹ እየተጣሉ መሆኑን ትነግረዋለች። እሱም በኋላ እንቀጥለዋለን በማለት ጥሏት ይሄዳል።
ስለዚህ ነገር ከረጅም ጊዜ በፊት ነበር የማውቀው። ምን ያክል እንደምትወዳትና እንደምታያት አውቅ ነበር። ነገር ግን ብዙ ጊዜ ስጠይቅ ትክዳኝ ነበር። ሸውደኸኛል ሲናን። አልሸወድኩም። ራሴን የሸወድኩት። ከራሴ ለመራቅ ነበር የሞከርኩት። ከኛ ለመራቅ ስሞክር ነበር። ከጀርቤ ወግተኸኛል። እናም ትከፍላለህ። እከፍላለሁ። ነገር ግን ሐዛልን ምንም እንድታረቃት አልፈቅድልህም። ሐዛል፣ ቀለበቱን ከእጅሽ ላይ አውልቂው። የምታስበው አንተ ቀለበቱን እንዳደረክላት ነው፣ ግን እኔ ነኝ ያደረግኩት። ያንን ቀለበት እኔ ነኝ ያደረግኩት ሲናን። ስለ ስሜቷ ስለ እሷ ሳላስብ ለወንድሜ ብዬ ነበር ያደረግኩት። በጣም ተደንቄያለሁ። ነገር ግን ተመልከት፣ ሐዛል ልክ እንደኛ አልተደነቀችም። ሐዛል፣ ምንድን ነው የምትጠብቂው? ቀለበቱን አውልቂው እንጂ። እኔ እሺ በቃ ላግዛችሁ። እስቲ የተወሰነውን ልናገር። ሐዛል፣ ምንድን ነው የምታውቂው? ሐዛል። እናም ወደ መጨረሻው መጥተናል። ለምንድን ነው ይህቺ ሴት ከዚህ መጥፎ ሰው ጋር የተስማማችው? ከዚህ የፈቃደኝነት ስሜት በኋላ ሐዛል ስለሚለው ነገር ታውቂያለሽ? በይ ሐዛል፣ ልብሽን አዳምጪው እና ከፈለግሽ ቀለበቱን አውልቂው። ያዝ እያዳመጠ ነው። ያንቺን መቶዎች ዶላር የሚያወጣ ልብ እያዳመጠ ነው። አንተ የማትረባ ያዝ ያዝ፣ እባክህ አቁም፣ አቁም እባካችሁ። ምን ያደረጋችሁ ነው? አልሸወደልም ከዚህ በላይ ይሄ ነገር ማብቂያ የለውም። አልጨረስኩም። በቃ ዝጉ፣ አቁሙ።
ከዛም አቶ ያዝ በንዴት ወደ ውጭ ይወጣል። ሐዛል ተከትለው ስትሄድ አቶ ሲናን
ሐዛል ይህንን እንድታደርግ አልፈቅድልህም
በማለት ቀለበቱን ወርውራለት ያዝን ተከትላ ትሄዳለች።
ይኸውልህ አንተን መርጬ ነበር ልጄ። አሁን ግን ከዚህ በላይ በቃ። ከዚህ በላይ የምታደርግ ከሆነ በመስመር እገባለሁ።
ከዚያም አቶ ሲናን ወጥቶ ይሄዳል።
እኔ ነኝ ያደረግኩት፣ ገባህ? እውነቱን እኔ ነኝ የነገርኩት። ወይዘሮ ፋዝሌት ምን ወይዘሮ ፋዝሌት በቃ አድርጌዋለሁ በቃ። ወይዘሮ ፋዝሌት ኤጄ ምን ሆነች? ኤጄ ወለደች? የሆነ ነገር ልጅ ላይ ተፈጥሯል እንዴ? በልና ወደ መኪናው ውሰደኝ፣ ና ብለን እንሂድ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ። Hello፣ እያዳመጥኩ ነው። መጣሁ መጣሁ፣ እየመጣን ነው።
ላወራ ትፈልጋለሁ እያልኩ እኮ ነው።
መኪናውን አዘጋጁ አሁኑኑ። በሀሳብ መልስ ወደኋላ።
እባክህ ንገረኝ፣ ልጄ በሕይወት አለ? ልጄ የት ነው ያለው? የሆነ ነገር በለኝ። በል በሕይወት አለ ልጄ? እባክህ። የሚያረጋጋ መድኃኒት ሰጥቼዋለሁ። አሁን አይነሳም። እኔ አላወቅኩም ነበር። ምን እንደፈለገች ምንም አላወቅኩም ነበር። ልጄ የት ነው ያለው? እውነት ልሻለሁ ወይዘሮ ኤጄ አላወቅኩም ነበር። ምንም ነገርም አላውቅም። ምንድን ነው የማታውቂው? ልጄን ምንድን ነው ያደረግሽው? የት ነው ያለው? አይ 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 ምንም አላደረግኩትም። በሕይወት አለ፣ አትጨነቂ። አምቡላንስ ጠርቻለሁ። ሰውየው ከመነሳቱ በፊት ይደርሳሉ። ለፖሊስ ደውዪ፣ ፖሊስ ጥሪ ብዬሻለሁ። ይህንን ነገር ማድረግ አልችልም፣ ይቅርታ።
ከሀሳብ መልስ አዚምና ፋዚሌት ኤጄ ያለችበት ሆስፒታል ደርሰዋል።
ፈጣሪ ወይ እባክህ ልጄ ላይ ምንም ነገር እንዳይፈጠር እባክህ እባክህ።
እዚህ ክፍል ነው።
ምንድን ነው ፖሊስ ልጄ ክፍል ውስጥ የሚሰራው?
አቶ ሀዚም ከሚስትህ ቃሏን ተቀብለናል። እናም የቻልነውን ሁሉ እናደርጋለን። ከዚህ በላይ ምንም ማለት አንችልም። አመሰግናለሁ።
ልጄን ነው ማጥባት የምፈልገው፣ መድኃኒት አልፈልግም። የእኔ ልጅ እማዬ፣ እማዬ፣ የኔ ልጅ ምንድን ነው የሆንሽው? የኔ ውድ ልጅ እማዬ፣ ምን ተፈጥሮ ነው? ልጅሽ የት አለ? የልጅ ልጅ የት አለ? ማሞቂያ ክፍል ሆኖ ነው? የኔ ልጅ ልጅሽ የት አለ? እማዬ፣ እማዬ፣ ልጄን ሰሊን ወሰደችብኝ።
ፖሊስ እዚህ ትልቁ ቤት ደርሷል።
በሩን ክፈችላቸው፣ በሩን ክፈቱላቸው።
ችግር አለ እንዴ ፖሊስ? እንዴት አደርሽ? ሰሊን የጌሜን ፈልገን ነበር።
እዚህ የለችም፣ አክስቷ ነኝ። ምን ልርዳችሁ?
ተጠርጣሪ ነች። ከዚያም ፖሊሶች ወይዘሮ ሰሊን ላይ ደርሰዋል። ሐዛል ደግሞ ያዝን ለማውራት ተከትላ ቤቱ ደርሳለች።
ላወራ እፈልጋለሁ።
እሽ ተቀመጭ።
ልነግርህ የምፈልገው ነገር ታውቃለህ፣ ይህ ነገር ለእኔ በጣም ከባድ ነው።
ሲጫወትብኝ ነበር። እናም አንቺ ነበርሽበት። አንቺም የጨዋታው አንዱ አካል ነበርሽ። ከእኔ በተቃራኒ እንድትሆኝ ተጠቀመብሽ። ቀላል አይደለም። ተመልከች፣
ጨዋታው ቀጥሏል። ይህ ጨዋታ መቼ እንደሚያበቃ አላውቅም። እሽ፣ እየሰማሁሽ ነው። በይ፣ ለምንድን ነበር ቀለበቱን ልታወልቅ ያልቻልሽው? በያ ንገሪኝ ሀዛል።
በዚህ ሰዓት ሀዛል ቴሌቪዥን ላይ ስለ እህቷ ትመለከታለች። ሰሊን ደግሞ ፖሊስ ጣቢያ ነች።
ይኸውላችሁ የአባቴ ሚስት የባሌ ድሮ ፍቅረኛ ነበረች። ለዛ ነው እኔን የምትወነጅለኝ።
በሐሳብ መልስ ወደኋላ ሰሊን ልጁን ይዛ እዚህ የድሆች ሰፈር መጥታለች።
ተመልከት ምን አይነት ህይወት እንደሚጠብቅህ። አትፍራ፣ አዲሱ ቤተሰቦችህ ይንከባከበዋል።
አቶ ሲናን ደግሞ ችግር መፍጠሩን ቀጥሎበታል። Hello፣ በጥንቃቄ ስማኝ፣ ምንም ችግር አልፈልግም። አባቴም እንዲሁም የአባቴ ቀኝ እጅ ኤልዳን መጠርጠር የለባቸውም። ዛሬ ማታ ማለቅ አለበት። ተረድቻለሁ አቶ ሲናን። የፋዝሌት ልጆች እጅጉን በጣም እያጓጓ ነው። እናም ይህንን አጓጊ ፊልም እንዳያመልጦ ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሉ ምልክት በመንካት ቤተሰብ ይሁኑ። ፕሮግራሜን ጨረስኩ። ቸር ያገናኘን።